አላጋጠመኝም። በትክክለኛ ሆኖ ብዙ እንዲገጥሞኝ አያውቅምና እንዲህ አይነት ህልሞች ደግሞ ቅዠት ናቸው ይባላሉ። እያልኩኝ ስነቃ በጣም ተደሰትኩኝ። ህልምልም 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 እያልኩኝ። ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እንግዲህ የፕሮግራሜ ተከታታዮች በተለያዩ ጊዜ የተለያዩ ሀሳቦችን የማንጸባርቅባቸውን ቪዲዮዎች እየሰራሁ ወደ እናንተ ጋር ስመጣ ቆይቻለሁ። ሀሳብ አስተያየታችሁን ለምትሰጡኝ በሙሉ ምስጋና እጅግ በጣም ከልብ ነው። ለዛሬ ይዤላችሁ የመጣሁት ህልም እልም ነው። ህልም ብዙ ጊዜ ቀን ላይ ያወራነው፣ እየተጫወትነው ከሰዎች ጋር ወይ ያስታወስነው ወይ ያሰብነው ልናደርግ ያሰብነውን ነገር ብዙ ጊዜ በህልማችን እናያለን እና ያ ህልም ግን ሆኖ ካልተገኘ ቅዠት ነው ይባላል። እኔ በጣም ብዙ ጊዜ ህልም አያለሁ፣ ከምሬ ነው የምላችሁ። ግን ሌሊት ማለት በተኛሽበት ሰዓት የምታየው ህልም እውነት ሆኖ ያውቃል ወይ ካላችሁኝ ሆኖ አያውቅም። ይገርማችኋል። ግን በጣም ህልም አያለሁ። አንዳንድ ጊዜ አስበዋለሁ በጣም ለረጅም ዓመት አስታውሼ ወይ ትዝ ብሎኝ የማያውቅ በቃ ማለት የሆነ ነገር ሌሊት ላይ ይመጣል። አንዳንዴ ደስ የሚያሰኝ ህልም እናያለን አይደል? አንዳንድ ጊዜ ደግሞ በጣም መጥፎ ህልም እናያለን እና ልክ ስንነቃ ባልሆነ የምንልበት ጊዜ አለና ስለ ህልም በጣም ነው የሚገርመኝ። እኔ አንዳንድ ጊዜ በህልማችን እየጮህን እንኳን መጮህ እስከሚያቅተን ድረስ የምናየው ህልም በጣም ያስደነግጣል። ግን እንኳንም ያልሆነ እውነት ለመናገር እኔ ሌሊት የማያቸው ህልሞች ቅዠት ሆነው ነው የሚያልፉት። ብዙ ሆኖ አላጋጠመኝም። እና ለዛሬ ምን ላስደምጣችሁ መጣው መሰላችሁ? ህልም እልም ይላል። እንኳንም እልም አለ። ግጥሙ ግን ብታዳምጡት በጣም ደስ ይለኛል። በጣም ነው የምትወዱት። ህልም እልምን ልጋብዛችሁና ተመልሼ እመጣለሁ። አብራችሁኝ ቆዩ። ትላንትና በህልሜ ሀገሬ ላይ ምጣድ የጣዱ ይመስለኛል። ወደ ላይ እንዳላይ ሰማዩን ጋርዶኛል። ይተረማመሳል አንደኛው በአንዱ፣ እሳት ሆኖ ሊነድ ላይቀር መማገዱ። እንደምንም ብዬ ከስር ወጣና ከፍ አድርጎ ይወስደኛል ወደ ላይ ደመና። በጣም ተነስቼ ስመለከታቸው ህዝብ እየማገዱ የሚያበስሉ ናቸው። በሚያስፈራ ፊት ላይ የሚያስጠላ ራስ፣ ደስ የማይሉ እጆች፣ ድርብ መንታ ምላስ። እዚህ ጋር ቀዝቅዟል ጋል አድርገው እያሉ ባልሞቀበት በኩል ሰው ይማግዳሉ። ከስር ያሉት ደግሞ የሚያሳዝኑ ናቸው። እምቢ የሚል የለም የትም ቢወስዷቸው። የሚጠቀሙባቸው እንደ መቆስቆሻ፣ አልነድ ያለው ቦታ እሳቱን ማስነሻ፣ የሚታወቁ ፊቶች ክብር ያተረፉ፣ ከየአፋቸው ውስጥ እሳት የሚተፉ፣ የቱ እንደሚያግለው ሁሉንም ያውቃሉ። ያንዱን ሊያንዱ አያደርጉም፣ ይጠነቀቃሉ። ካለ እንኳ የሚወጣ ከእሳቱ አምልጦ በሽታና ችግር የሚጠብቅ አስቀምጦ ይታየኛል ሌላ የነሱ አለቃ በደም የሚደሰት ሚስቅ በሰቆቃ። እጆቼን ወደ ላይ ሽቅቡን ዘርግቼ በአንገት በጉንጮቼ መንታ መንታን ብቼ ምረት ለወደደ ወይ ለሮጥ አይደለም እባክህን ማረን ምረት ከየትም የለም። ካንተ ዘንድ ካልሆነች ምረትና ይቅርታ ምድራችን ነዳለች ህዝቡም አጥቷል ፋታ እያልኩኝ ስነቃ በጣም ተደሰትኩኝ። ህልምልም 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 እያልኩኝ። እንግዲህ የፕሮግራሜ ተከታታዮች ለዛሬ ህልምልምን እንደዚህ ያስደምጫችኋለሁ። የምናያቸው ህልሞች ሁሉ እውነት አይደሉም እና እንደዚህ አይነት የሚያስፈሩ ህልሞችን አይተን ስንነቃ የውሸት ሆኖ ስናገኛቸው እጅግ በጣም ደስ ይላልና ስለዚህ ህልምልም ግጥምን እንደዚህ ያስደመጥኳችሁ። የዛሬን አበቃው። በሌላ ጊዜ ሌላ ፕሮግራም ይዤላችሁ እስከምመጣ ድረስ በያላችሁበት ሰላም ቆዩኝ። ኢትዮጵያ ሀገራችንና ወገኖቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። የዛሬን አበቃው። ሰላም።